በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅድስት አርሴማ ክፍል 15። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የእናታችንን የቅድስት አርሴማን የገድል ዜና እንጀምራለን። ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኖር አሜን። ቡርክት ቅድስት አርሴማ መለሰችለት፣ አንተ ሰነፍ ሆይ በከንቱና በጥፋት ባለ ሥራ ለምን ፈጽመህ ትደክማለህ? ከዓይኖችህ መታወርን፣ ከብርሃኑ ጨለማውን፣ ከሕይወት ሞትን፣ ከፈጠረ አምላክ ርኩሳን አጋንንትን ታስቀድማለህ አለችው። ጸባይህ ምንድን ነው? ተፈጥሮውስ በአውሬ አምሳል ነውን? ወይስ በአንበሳ? ወይስ በአሞራዎችና በወፎች፣ በዶሮች፣ በጊንጦችና በእባቦች? እነርሱ ተፈጥሯቸውን ያውቃሉና የፈጣሪያቸውንም ትእዛዝ ይጠብቃሉ። አንተ ግን ሁሉን ተውክ አለችው። እኔ ግን አምኜና ለምስጋናው ክብር እየተገዛው በፍጹም ፈቃዱ ትእዛዙን አደርግና እፈጽም ዘንድ የእርሱም አገልጋይ እሆን ዘንድ ከእናቴ ማኅፀን ጀምሮ የፈጠረኝንና በጸጋው ያሳደገኝን እግዚአብሔር አምላኬን አስቀድማለሁ። ለእርኩሳን ጣዖታትና ለክፉዎች አጋንንት የምትሰግድ አንተ ወንጀለኛና ከሃዲ፣ የማይጠቅምህን የምትከተል፣ ልቡና የዘነጋና ሕሊና የጎሰቆለ ሆይ ለሥጋህ ደህንነት የለህም፣ ለነፍስህም ሕይወት የላትም። እግዚአብሔር ኃጢአትህን ቢተውልህ ነፍስህንም ያድናት ዘንድ በኋለኛው ዘመን እግዚአብሔር በዘመንህ ያስገደልካቸውን የሰማዕታት መቃብራቸውን ትሠራ ዘንድ ያደርግሃል። በአምላካችንም ፈቃድ የቅዱሳን ሰማዕታትን ቤተ ክርስቲያን እንድታገለግል ያደርግሃል። በአንተ ፈቃድ ግን አይደለም። አንተ ግን ያልፈጠረህን የርኩስ ሰይጣንን መንገድ ተከተልክ አለችው። ከዚህ በኋላም ቡርክት ቅድስት አርሴማ ቅዱሳን ሰማዕታትን ከእንግዲህስ ወደ እግዚአብሔር አገር ወደ ኢየሩሳሌም ፈጽመን እንሂድ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላካችንን እናገለግለው ዘንድ ቅዱስና ቡሩክ ነውና፣ እኛን ለመቀበል መላእክት ሁሉ ይጠብቁናልና፣ በገድላችንም ይደሰታሉ። ወደ እነርሱም እስከምንደርስ ድረስ በመንገድ ይጠብቃሉ። ጌታችንም በእኛ ይደሰታል፣ ዋጋችንንም ይሰጠናል። በክርስቶስ ስም ሰማዕት መሆንን ጀምረናልና እርሱ ይረዳናል፣ ይጠብቀናልም፣ የሚያሳጣንም የለም። ከእንግዲህስ በዚህ ኃላፊ ዓለም ውስጥ ሐዘን የለብንም። እግዚአብሔር ለሚወዱት ያዘጋጀውን በሰው ልብ ያልታሰበውን ዓይን ያላየውንና ጆሮ ያልሰማውን በሰማያት ዋጋን ይሰጠን ዘንድ ስለ ስሙ መሞትን መርጠናልና ለአምላካችን እግዚአብሔር ስለ ታሳልናት ስለዚህች ትንሽ ሕይወት መልካም ዋጋን ይሰጠናል፣ የዘላለም ሕይወትንም ይሰጠናል። የመንግሥቱም ክብር አያልቅም አይሻርም፣ ግዛቱም ለልጅ ልጅ ትኖራለች፣ ፍጻሜና ማለፍ ወይም ጥፋት የለባትምና። ከዚህ በኋላም ንጉሡ እነዚህን ቅዱሳን ሰማዕታትን እናንተ ግን ትእዛዜን እንቢ አላችሁ፣ ቃሌንም አልተቀበላችሁም፣ ፈቃዴንም አላደረጋችሁም፣ በእጄ የተያዛችሁ መሆናችሁን አላወቃችሁምና፣ ስለዚህም ከቅጣቴ መሸሸጊያና መሸሻ የላችሁም፣ በሰይፍ በስለት እጨርሳችኋለሁ። አርሴማ የምትሏትን መልኳ የሚያምርና የምትጣፍጥ ያችን ሴት ካላመጣችሁ በእኛ ዘንድ አርሴማ ማለት በወርቅ ልብሶች የተጎናጸፈችና የተሸለመች ማለት ነውና፣ እናንተ ግን ሚስቴ ትሆነኝ ዘንድ ወደ እኔ አላቀረባችኋትም። እርሷም ከሕይወት ይልቅ ሞትን ወደደች። እኔም በብርቱ ቅጣት እቀጣችኋለሁ፣ ሥጋችሁንም በትንንሽ ቁራጭ አጠፋለሁ፣ በእሳትና በነበልባልም አቃጥለዋለሁ። ቅዱሳን ሰማዕትም ለንጉሡ መለሱለት፣ ይህች ግን በእውነት እህታችንና እመቤታችን ናት፣ ከእኛም ትበልጣለች ትከብራለችም፣ ሰማዕት ለመሆንም የምትቀድመን እርሷ ናት አሉት። በመጀመሪያ ስለ እኛ የተዘጋጁትን አክሊላት በሰማይ አይታለችና፣ ይህችም ቅድስት አርሴማ በእውነት በመንግሥተ ሰማያት ትከብራለች፣ ትበልጣለች። የሴቶች ተፈጥሮ ደካማና ልል ሲሆን፣ ይህች ግን የበረታችና ከፍ ከፍ ያለች ሆነች። ስለዚህም ስሟ ከእኛ ይልቅ ከፍ ከፍ አለ። በመንግሥተ ሰማያት ግን እግዚአብሔር አምላካችን ባዘጋጀልን በአንድነት ሁላችን እንኖራለን። ያን ጊዜም ተስፋ ባደረገችልን መልካም ገድላችን ፈጽመን እንደሰታለን። አንተ ግን ራስህን ጠብቅ፣ ኃጢአትህንም ታመን። ለማይናገሩ አማልክቶችህና ጣዖቶችህ ለአጋንንት ሁሉ የሚናገሩትን የእግዚአብሔርን የመንጋውን በጎች እንደ በግ ስለምትሰዋ፣ ስለዚህም የገሃነመ እሳት አንተን ይጠብቅሃል። በምድር ላይ አንተ እንደከፈልካቸው ፍዳን ይከፍልሃልና። እነርሱም ግፍ፣ ቅሚያ፣ በደልና አድሎ ናቸው። ዳግመኛም እግዚአብሔር ይበቀላል፣ እርሱ የተገፉትን ደም ይበቀላልና።
ነቢዩ ለሁሉ እንደ ሥራው ይከፈለዋል እንዳለ ኃይለኛ በብርታቱ ብዛት አያመልጥም፣ ንጉሥም በሰራዊቱ ብዛት አይድንም፣ ፈረስም ከንቱ ነው አያድንም። አንተ ግን እንደ ሥራህ ክፋት ትከፈላለህ አሉት። ስለ እነዚህ ቅዱሳን ንጉሡ ያን ጊዜ ታወከ፣ የሚያደርጋቸውንም አጣ። ጮኸ፣ እንዲህም አለ፦ እነዚህን በደለኞችንና ጠንቋዮችን ምን ላደርጋቸው? ከነገራቸው ብዛት የተነሣ ነፍሴ ታውካለችና ወደ እስር ቤትም ስደዷቸው። ጨለማ ወዳለበት ውስጥ በቀንና በሌሊት እንዳይወጡ ጥልቅ ጉድጓድ ወዳለበት እንጀራም አትስጧቸው። ለጥማታቸውም ውሃን አምላካቸውን ካልካዱ ከረሃብና ከጥም ብዛት ኃይላቸው ብርታታቸው ይደክማል። ከድካማቸውና ከሕማማቸው ብዛት የፈጣሪያቸውን ስም አያስቡም። ያን ጊዜም ጌታቸው ይረሳቸዋል። እኛም አስቀድመን ወደ አምልኮታችን እናስገባቸዋለን። ስለዚህም ከክርክራቸው ዕረፍትን እናገኛለን አለ። ንጉሡም ስሙ አንያኖስ የሚባለውን ገዢውን ጠራው። እንዳዘዝኩም አድርግ፣ የነገርኩህንም ሁሉ ፈጽም። መኮንኑ አንያኖስም ታዞ ወጣ፣ ይዞም ወሰዳቸው። ከንጉሡ በር ውጭ አወጣቸው። ትልቅ ገደልም ወዳለበት እንደ ንጉሡ ትእዛዝ ቃል በስሩ እሳት አነደዱ። በላዩም ዲን፣ ሙጫ፣ የአደሮ ማርና አረር ረጩ። ፍላቱም እንደ ክረምት ነጎድጓድ ሆነ። ያን ጊዜም መኮንኑ እነዚያን ቅዱሳን ሰማዕት ጨካኞች ከሆናችሁ ወደዚህ እሳት ግቡ አላቸው። ያን ጊዜም በትእምርተ መስቀል ፊታቸውን ግራ ቀኝ አማተቡ። ሕያው እግዚአብሔርን ቡሩክ አምላካችን የአናንያ የአዛርያና የሚሳኤል አምላካቸው አትናቀን፣ ቸልም አትበለን እያሉ ያን ጊዜም እያንዳንዳቸው በየራሳቸው ወደ እሳቱ ምድጃ ተወረወሩ። የእሳቱም ነበልባል እንደ ለምለም ቅጠል ሆነ፣ ፊታቸውም እንደ ፀሐይ በራ። ለጻድቃን እንደ ተተከለ ድንኳን ሆነላቸው፣ የልብሶቻቸውንም ጫፍ አልነካም። ሙሽራ ከጫጉላ ቤቱ እንደሚወጣ ወጡ፣ የእሳትም ሽታ በልብሳቸው የለም። መኮንኑም ባየ ጊዜ ቁጣን ተቆጣ፣ ቁጣንም ተመላ። ቀስትና ጦር የሚወረውሩ አምጡልኝ አለ። እነዚህን በደለኞችና ምትሃተኞች ጎናቸውንና ደረታቸውን ይውጓቸው፣ ሆዳቸውንም ይቀዷቸው ዘንድ ጦር ወርዋሪዎችም መጡ። እጃቸውንና እግራቸውን ከእንጨት ግንድ ጋር አስረው እነዚህን ቅዱሳን ይወጓቸው ዘንድ ጀመሩ። በእነዚህ ቅዱሳን ሰማዕት ላይ የደረሰ ጥፋት የለም፣ ቀስቱም ወደ ራሳቸው ተመለሰ እንጂ። በራሳቸው ጦርም 27 ያህል ወታደሮች ሞቱ። የቀሩትም ሥጋቸውን አቆሰሉ። በከተማቸውም ጩኸት ሆነ። ንጉሡም በራሳቸው ጦር ስለሞቱ ሰራዊት አዘነ። እነርሱ ተገዢዎቹ አገልጋዮቹና ታዛዦቹ ናቸውና ወደ ወደደውም ይልካቸዋል። ጠብና አምባጓሮ በተነሳ ጊዜ ጠላቶቹን ሁሉ ድል ያደርጉለታል። መልእክቶቹንም ቢልክ ትእዛዞቹ ይፈጸማሉ። ሕዝቡንም ያስደስታሉ፣ ፈቃዱንም ያደርጋሉ፣ ለመልካምና ለክፉም ቢሆን። ቅዱሳን ሰማዕት ፊታቸው ከፀሐይ 7 እጅ በእሳት እንደተፈተኑና እንዳጠሩት ወርቅ የጌጡና የመልኩ ውበት እንደሚታይ ወርቅ እያበሩ ከእሳት ወጡ። ዳግመኛም ቅዱሳኑን ወደ እስር ቤት አገቧቸው። ያም ወንጀለኛ ንጉሥ ቡርክት ብጽዕት ቅድስት አርሴማን እንደ ፀሐይ የምታበራውን በልቡ እየተመኛትና እየፈለጋት ተስፋ አልቆረጠም። ነገር ግን ብርንና ወርቅን፣ የከበሩ ልብሶችን፣ የወርቅና የዕንቁ ጌጦችን፣ ቀጭን ልብሶችን ይሰጣት ዘንድ ቢወድ፣ ዳግመኛም መብልን መጠጥንና የሚጣፍጡ የማር ወለላዎችን ሁሉ ቢያቀርብላት ማሳትን አልቻለም። ልቡም ግን ተስፋ አልቆረጠም። ዳግመኛም መንግሥቴንና ግዛቴን እሰጥሻለሁ አላት። ብጽዕት ቅድስት አርሴማ ግን ይህን ሁሉ አልወደደችም። ነገር ግን ወርቅን እንደ አመድ፣ ቀጫጭን ልብሶችን እንደሚረግፍ ቅጠል፣ መብልንና መጠጥንም እንደ እሬትና እንደ አውሬ፣ የመንግሥትንም ኑሮ እንደ ጠዋት ጥላ አደረገችው። ልቧ ወደ መለኮት ዙፋን ተሰቅሏልና በልቧም በመንግሥተ ሰማያት ያሉ የጻድቃንን ክብር ሁሉ ታስባለችና። ይቆየን። ወስብሐት ለእግዚአብሔር